የአራቱ መዝሀብ ዑለማዎች ስለ ኢስቲዋ አንቀጽ ያላቸው አቋም።
ኢማም አቡ ሐኒፋ። ኢማም አቡ ሐኒፋ አላህ መልካም ስራቸውን ይውደድላቸውና ስለ ኢስቲዋ ሲጠየቁ አልፊቅሁ አልአብሰጥ በሚለው መጽሐፋቸው እንዲህ አሉ። ጌታዬ ሰማይ ላይ ይሁን ወይስ ምድር ላይ ይሁን አላውቅም ያለ ካፊር ነው። የዑለማዎች ልዑል በመባል የሚታወቁት ኢማም ዒዙዲን ኢብኑ ዓብዲሰላም የአቡ ሐኒፋን ንግግር ጠቅሰው እንዲህ አሉ። ይህ ንግግር ለአላህ ቦታ አለው ማለትን የሚያመላክት ነው። ለአላህ ቦታ አለው ብሎ የሚያስብ ደግሞ ሙሸቢህ ነው፣ ማለትም አላህን ከፍጡራን ጋር ያመሳሰለ ነው። ይህ ከላይ የተጠቀሰው ደግሞ የአቡ ሐኒፋ ንግግር እንደሆነ ብዙ ዓሊሞች አረጋግጠዋል። እንደ ታላቁ ኢማም አሕመዱ ሪፋዒ ያሉት፣ እንደ ኢማም ተቅዩዲን አልሕስኒ ያሉትና ሌሎችም። ከዚህ የተለየን ወደ እሳቸው የሚያስጠጋ ካለ ውሸት የተናገረ ይሆናል። ምክንያቱም አቡ ሐኒፋ አላህን ከተሽቢህና ከቦታ ያጠሩ እንደነበረ በመጽሐፎቻቸው ላይ በግልጽ ተቀምጧል። እንደ አልፊቅሁ አልአክበር፣ አልወስያና አልፊቅሁ አልአብሰጡ ያሉት መጽሐፎቻቸው ለዚህ ምስክር ናቸው። ለምሳሌ ያህል አልወስያ በሚል መጽሐፋቸው ገጽ 70 ላይ እንዲህ ይላሉ።
نقر بأن الله على العرش استوى من غير أن يكون له حاجة إليه واستقرار عليه، وهو الحافظ للعرش وغير العرش من غير احتياج، فلو كان محتاجا لما قدر على إيجاد العالم وتدبيره كالمخلوق، ولو كان محتاجا إلى الجلوس والقرار فقبل خلق العرش أين كان الله تعالى؟ تعالى الله عن ذلك علوا كبيرا.
ትርጉሙ አላህ በዓርሹ ኢስቲዋእ ማድረጉን እናረጋግጣለን፣ በዓርሽ ፈላጊ ሳይሆን እንዲሁም ሳይደላደልበት። እርሱ ዓርሽንም ከዓርሽ ውጭ ላለውም ጠባቂ ነው። እንደ ፍጡራን ከሌላው ፈላጊ ቢሆን ኖሮ ዓለምን ማስገኘትና ማስተዳደር ባልቻለ ነበር። በመቀመጥና በመደላደል ከጃይ ቢሆን ኖሮ ዓርሽን ሳይፈጥረው የት የነበረ ሊሆን ነው? አላህ ከዚህ የላቀና የጠራ ነው።
የሚገርመው ነገር ወሃቢያዎች ይህ ንግግራቸውንም ለመመረዝ ሞክረዋል። ኢማም አቡ ሐኒፋ من غير أن يكون له حاجة إليه واستقرار عليه በዓርሽ ፈላጊ ሳይሆን እንዲሁም ሳይደላደልበት ያሉትን ሁለት ፊደል በመቀነስ ወስተቀረ ዐለይህ አደረጉት። ማለትም ተደላደለበት ትርጉም ወደሚሰጥ ቀይረውታል። ነገር ግን ንግግሩ ራሱ ያዋርዳቸዋል። እርስ በራሱ የሚጋጭና የቀየሩት እንደሆነ በግልጽ የሚያሳውቅ ስለሆነ እንዴትስ ያስኬዳል? በዓርሽ ፈላጊ ሳይሆን ብለው ተመልሰው እንዲሁም ተደላደለበት ማለታቸው። እንዲያውም የአቡ ሐኒፋን ንግግር መጨረሻውን ካየነው አላህን ከመደላደል ማጥራታቸውን ግልጽ ያደርግልናል። እሱም ከሌላው ፈላጊ ቢሆን ኖሮ እንደ ፍጡራን ዓለምን ማስገኘትና ማስተዳደር ባልቻለ ነበር። በመቀመጥና በመደላደል ከጃይ ቢሆን ኖሮ ዓርሽን ሳይፈጥረው የት የነበረ ሊሆን ነው? አላህ ከዚህ የላቀና የጠራ ነው ያሉት ንግግራቸው። እንዲሁም ኢማም አልፊቅሁ አልአብሰጥ በተባለው መጽሐፋቸው እንዲህ ብለዋል። አላህ ቦታ ሳይኖር ያለ ቦታ የነበረ ነው። ፍጡራንንም ከመፍጠሩ በፊት የነበረ ነው። የት ቦታና ምንም ነገር ሳይፈጠር እርሱ የነበረ ነው። እርሱ ነው የሁሉም ነገር ፈጣሪ። ከላይ እንደተጠቀሰው ኢማም አቡ ሐኒፋ አቋማቸው አላህን ከቦታ እንዲሁም ከፍጡራን ባህሪ ማጥራት ቢሆንም ሙሸቢሃዎች ጥሜታቸውን ለማሰራጨት ያላሉትን በውሸት ወደ እሳቸው የሚያስጠጉት አይጠፋም። ከነዚህም በአቡ ሙጢዕ የሚወራው አንዱ ሲሆን ይህም ዘገባ አቡ ሐኒፋ ጌታዬ ሰማይ ነው ወይስ መሬት ነው ያለው አላውቅም ያለውን ሰው ያስከፈሩበት ምክንያት ዙሪያ የሚያጠነጥን ነው። ዘገባውን ኢማም ይህንን ሰውዬ ካፊር ብለው የፈረዱበት ምክንያት አላህ ሰማይ ላይ መኖሩን ስለሚክድ ነው ይላል። አዑዙ ቢላህ፣ አቡ ሐኒፋ ከዚህ የጸዱ ናቸው። ይህ ዘገባ ስህተት ለመሆኑ ብዙ ምክንያቶችን መደርደር ይቻላል። ከነዚህ መካከል አንደኛ፣ አሸይኹ ሙላ ዓሊይን አልቃሪ አልሐነፊ እንዲህ አሉ። አቡ ሙጢዕ ማለትም የዚህ ንግግር ዘጋቢ የሐዲስ ባልተቤቶች ዘንድ ወዳዕ ነው፣ ማለትም ሐዲስ ላይ ውሸትን የሚጨምር ነው። እንዲሁም አሸይኹ ሙስጠፋ አልሐማሚ ዘገባው ተቀባይነት እንደሌለውና ወዳዕ መሆኑን ተናግረዋል። ሁለተኛ፣ ታላቅ ዓሊም በዘገባቸው አስተማማኝ የሆኑት ኢማም አልዕዝ ብኑ ዓብዲሰላም ሐሉ ሩሙዝ በተባለው መጽሐፋቸው እንዲህ አሉ። ኢማም አላህ ሰማይ ነው ወይስ መሬት ነው ያለው አላውቅም ያለውን ሰው ካፊር ያሉበት ምክንያት ይህ ንግግር ለአላህ ቦታ አለው የሚለውን ስለሚያመላክት ነው። ለአላህ ቦታ አለው ብሎ የሚያስብ ደግሞ ሙሸቢህ ነው። ሌላው ደግሞ ሙሸቢሃዎች አቡ ሐኒፋ አላህ ሰማይ ላይ ነው ብለዋል የሚሉት ከእውነት የራቀ ውሸት ነው። ምክንያቱም ዘጋቢዎቹ ውስጥ እንደ ሙሐመድ ኢብኑ ሐያን እንዲሁም ኢብኑ ሐማድና ኑሕ ኢብኑ አቢ መርየም ይገኙበታል። እነኚህ ደግሞ ضዒፍና ተቀባይነት የሌላቸው እንደሆኑ የሐዲስ ዑለማዎች ዘንድ ግልጽ የሆነ እውነታ ነው። ታዲያ ኢማም አቡ ሐኒፋ ትክክል በሆነና በተረጋገጠ ምንጭ ለዚህ ንግግር ተቃራኒውን እየተናገሩ ሳለ በመጽሐፎቻቸው ያስቀመጡትን የሚቃረንና ደካማ የሆነውን እንዴትስ ወደ እሳቸው እናስጠጋለን?